ሰላም፣ እንዴት አረፈዳችሁ ውድ አምባ ዲጂታል ተመልካቾቻችን፣ የረቡዕ ጥር 12 2013 የረፋድ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን ሁለት ጉዳዮች አሉን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ መጀመሪያው መረጃ ስናመራ በኢትዮጵያ ረሃብ እንደሌለ የኢትዮጵያ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገልጿል። በአሁኑ ወቅት በኢትዮጵያ በትግራይ ክልል ሰዎች ረሃብ ላይ ሊወድቁ አፋፍ ላይ ናቸው በሚል የተባበሩት መንግስታት ድርጅት፣ የዓለም የምግብ መርሃ ግብርና ሌሎች ዓለም አቀፍ የእርዳታ ድርጅቶች እየተናገሩ ቢገኙም የኢትዮጵያ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ግን በአገሪቱ ረሃብ የለም እያለ ይገኛል። የኮሚሽኑ የኮሚኒኬሽን ኃላፊ አቶ ደበበ ዘውዴ እንዳሉት የምግብ እህሎች በትግራይም ሆነ በቤኒሻንጉል አካባቢ ለተፈናቃዮች እየደረሰ በመሆኑ በአሁኑ ሰዓት ረሃብ እየተባለ የሚነገረውም ሆነ ተርቧል የሚባል ሰው የለም ሲሉ ለዶቼ ቬለ ተናግረዋል። አቶ ደበበ ከማንም በላይና በፊት በኢትዮጵያ ላለ ሰው ሰራሽና ተፈጥሯዊ አደጋ የኢትዮጵያ መንግስት ነው ለዜጎቹ የሚጨነቀው ሲሉም አክለዋል። መንግስት ያለውን ችግር የሚደብቅበት ነገር እንደሌለውና ለችግሮቹ በአስቸኳይ እንደሚደርስ የገለጹት የኮሚኒኬሽን ኃላፊው በአሁኑ ሰዓት በትግራይ ክልል 485 ሺህ ተፈናቃዮች ያሉ ቢሆንም ባሳለፍነው ጥር 3 ቀን የኢትዮጵያ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ስንዴ፣ የስንዴ ዱቄት፣ ዘይት፣ ፓስታ፣ ሩዝ፣ መኮረኒ በድምሩ 80,480 ኩንታል መላኩን ገልጸዋል። በተጨማሪም ህጻናትና አጥቢ እናቶች ሊኖሩ ይችላሉ ተብሎ በማሰብ 438 ካርቶን የዱቄት ወተት፣ 214 ካርቶን ብስኩት ልከናል ሲሉም በአሁኑ ወቅት በአገሪቱ ረሃብ የለም ሲሉ ተከራክረዋል። ከጥቅምት የመጨረሻ ቀናት አንስቶ በትግራይ የህግ ማስከበር እያደረግኩ ነው ሲል የነበረው የፌዴራል መንግስትን እርምጃ ተከትሎ በትግራይ ክልል የሚገኙ 4.5 ሚሊዮን ሰዎች የምግብ ድጋፍ ያስፈልጋቸዋል ሲባል መሰንበቱ ይታወቃል። በጉዳዩ ላይ ትላንት መግለጫ ያወጣው የሰላም ሚኒስቴር በክልሉ ምግብ፣ ምግብ ነክ ያልሆኑ ቁሳቁሶችና የሕክምና አቅርቦቶችን የያዘ የሰብአዊ ድጋፍ በትግራይ ክልል ለሚገኙ 1.8 ሚሊዮን ተጠቃሚዎች መድረሱን አመልክቷል። ወደ ሁለተኛው መረጃችን ስናልፍ የተባበሩት መንግስታት የስደተኞች ኮሚሽን የትግራይ ጦርነት ከተጀመረ ለአንድ ጊዜ ብቻ ኤርትራውያን ስደተኞችን መድረስ እንደተፈቀደለት ገለጸ። ኤጀንሲው ባወጣው ሪፖርት በሺዎች የሚቆጠሩ የጎረቤት ሀገር ኤርትራ ስደተኞች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው አመልክቷል። የተባበሩት መንግስታት የስደተኞች ኮሚሽን ቃል አቀባይ ባባር ባሎች እንዳሉት ለስደተኞቹ ድጋፍ ማድረግ አዳጋች መሆኑን ገልጸው ባለው የነዳጅ እጥረት ሰበብ ለውሃ ማመንጫነት የሚጠቀሙበት ፓምፕ አገልግሎት ስለማይሰጥ ስደተኞቹ በቅርባቸው ከሚያገኙት ጅረት ለመጠጥም ሆነ ለማብሰል እንዲጠቀሙ ስለሚገደዱ ለበሽታ ሊጋለጡ እንደሚችሉም ተናግረዋል። እንደ ቃል አቀባዩ የዓለም የምግብ ፕሮግራም እስካሁን ድረስ በሁለት የስደተኛ መጠለያ ውስጥ የሚገኙ ስደተኞችን ብቻ ለአንድ ጊዜ ያገኘ ሲሆን በዚህም የምግብ ድጋፍ ማድረጉንና ለሁለተኛ ዙር ጉብኝት በዝግጅት ላይ እንደሚገኝም ጠቁመዋል። የኤርትራውያኑ ስደተኞችን በጦርነቱ ወቅት የደረሰባቸውን ነገር አስመልክቶም የተናገሩት ባባር ባሎች ስደተኞቹ በቀጥታ ሰለባ እንዳልነበሩ ገልጸው ሆኖም በአንዳንድ ታጣቂ ኃይሎች ማስፈራራት እንደሚደርስባቸው ግን አመልክተዋል። የስደተኞቹ መጠለያ ባለበት አካባቢም በምሽት ለዝርፊያ የሚዟዟሩ እንዳሉ መገለጹም ተመልክቷል። በትግራይ ክልል በሚገኙ አራት መጠለያ ጣቢያዎች 96,000 ኤርትራውያን ስደተኞች እንደሚገኙ የተባበሩት መንግስታት ድርጅት የስደተኞች ኮሚሽን መረጃ ያመለክታል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ ረፋድ መረጃዎቻችን እነዚሁ ነበሩ። በነገራችን ላይ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። አመሻሽ ላይ በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በቸር ቆዩ።